ብዙ ሊጀነጅንሽ ይገባል። ዙሪያ ጥምጥም ሄዶ ወንድሞችሽ እየደበደቡት፣ ዝናብ እየመታው ምናምን፣ እውነቴን ነው። ጫማው በአስፓልት ለብ ለብ እየተቀደደ፣ ጌታን ነው የምልሽ፣ ብዙ ዋጋ ያስከፍለዋል። ስለዚህ የሚፈልገውን በደንብ አድርጎ ያውቃል። አንቺን ለዛ ርቀት አይደለም የሚፈልግሽ፣ አንቺን ለዛሬ ነው የሚፈልግሽ። ስለዚህ ምን ያደርጋል? ልብሽን በምንም በምን ማታለል ማለት ነው። ቶሎ ብሎ አስሬ በላሽ ጠጣሽ፣ ራት በላሽ፣ ቁርስ በላሽ፣ ነገ ምሳ በላሽ ምናምን። አሁን እንደዛ ካላለኝ እኔ እውነቴን ነው። ቁርስ በላሽ፣ ይሄ አሁን ይሄ ራት ይሄ ወረት ነው። ከሆነ ጊዜ በኋላ ስትተዋወቂ የምታወሪው ነገር ቁም ነገር ይሆናል። More serious, of course ፍቅር የሚባለው ነገር እንዳለ ሆኖ ግን more serious የሆኑ ነገሮች ላይ focus ታደርጋላችሁ። ምክንያቱም ከበላሽና ከጠጣሽ ውጪ ደግሞ ሌላ ብዙ ነገሮች አሉ። ቢዝነሶች አሉ፣ ነገ future ኦች አሉ፣ ነገሮችን ማስተካከል አለ ምናምናም ነገርና አጭበርባሪዎች የሆኑ ሰዎች ናቸው። የኔ ማር የኔ ፍቅር ምናምን ምናምን አድርጎ ወስዶ የሆነ ቦታ ምን አድርጎሽ
ዝም ብለሽ ሀሳባችን ቀላል ብያለሁ እንዴ ነው ወድ
እውነት በጣም በቃ ሳታስቢው ለካ የሆነ ነገር ተሰርቶብሻል፣ አላወቅሽም ማለት ነው። እና that's called love bombing። እና እውነት እውነተኛ ነገን የምናስብ ከሆነ፣ እኛ ብዙ ጊዜ ሴቶች focus ኣችን ነገ ላይ ነው። ዛሬ ፍቅረኛ ማግኘት ሳይሆን ነገ የሚያገባኝ ቁም ነገር ለቁም ነገር የሚፈልገኝ ስለምንል፣ ለቁም ነገር የሚፈልግሽ ደግሞ አያንቀዠቅዥሽም አያንቀዠቅዥሽም። ቀስ ብሎ ነው፣ ጊዜውን ወስዶ ተጠናንታችሁ ተዋውቃችሁ ምን የሚያስቸኩል ነው። አንዳንዱ እኮ በአሁኑ ጊዜ ስለምታፈቅሪኝ ውለጅልኝ ወደፊት እንጋባለን ሲል እሺ እሺ ብላ ትወልዳለች። እየወለደች ነው የምጠብቀው ትዳሩ ማለት ነው። ቬሎ ምናምን ነገር እንደዚህ አይነቱ ነገር የእኛን ድክመት የሚያውቁ አንዳንድ አጭበርባሪ የሆኑ ወንዶች አሉ፣ ምላሳም የሆኑ ወንዶች። እና ድክመታችን እኛ ድክመታችን ትዳር ማግባት ምናምን ስለሆነ የምንቸኩለው የምንፈልገው በዛ ነው የሚገቡብሽ። ገና እንደተዋወቅሽ አንቺማ እናቴን ነው የምትመስዪው፣ አንቺን ነው ማገባው ይልሻል። ገና የአባትሽን ስም ሳያውቅ ማለት አንቺን ነው ማገባው፣ በቃ ከአንቺ ውጭ ሞቼ እገኛለሁ። እንደዚህ አይነት ፍቅር የለም። No፣ ትዳር ውስጥ ከገባሽ በተለይ የምትረጂው ያኔ ነው። እውነቴን ነው። እንደዚህ it's not cute። ተንቀዥቅዦ በቃ አንድ ላይ እንሁን ችግር የለውም። No። በተለይ ለሴት ልጆች፣ በተለይ ለሴት ልጆች ቆም ብለሽ ማሰብ ያስፈልጋል። ብዙ ጊዜ ሴቶች እውነታውን ስለምናውቀው ቆም ብለን ካየነው ነገሩን ያ ነገር ውሸት እንደሆነ ስለምናውቅ እራሳችንን ዋሽተን፣ ሴት ልጅ ካፈቀረች ለመዋሸት አትልፋ ራሷን ትዋሻለች የሚባል ነገር አለ። ራሳችንን ዋሽተን ችግር የለውም ነገ ሰርተን ሰው እንሆናለን ምን ምናምን ብላ ዋሽታ አባብላ ራሱ ታስገባዋለች። ካስገባችሁ በኋላ የሆነ ጊዜ ከሶስት ልጆች በኋላ ግራ ይገባታል። እንዴት አድርገሽ ታወጫታለሽ? የሶስት ልጆች እናት ማለት ነው። So እውነቴን ነው፣ በጣም ማሰብ ያስፈልጋል። በቃ ለሴት ልጅ ቆመሽ ማለት ነው። እውነቴን ነው። እዛ ማኪያቶ እየተጋበሽ ቦምቦሊኖ አዘሽ እየበላሽ ማለት ነው። ያንን ሰውዬ ማጥናት አለብሽ። ማጥናት ለምንም ከመሆንሽ በፊት፣ ለምንም ከማድረግሽ ቁጭ ብለሽ ወይኔ ቁመናው እኮ ብንወልድ እኮ ረጅም ልጅ ይኖረናል ከማለትሽ በፊት ማን ነው? ምንድን ነው? የማን ልጅ ነው? አላማው ምንድን ነው? መቼ ነው መጋባት የሚፈልገው? መቼ ነው መውለድ የሚፈልገው? Financial status ኡ ምን ይመስላል? አንቺ ራስሽ level ሊኖርሽ ይገባል። Parameter ሊኖርሽ ይገባል። Of course መውለድ ማንኛውም መውለድ ይፈልጋል። ማግባት ማንኛውም ሴት ቢያገባ ደስ ይለዋል። Point ኡ ግን ደስተኛ የሆነ ትዳር ማግኘት ነው። ዝም ብሎ መጋባት አይደለም። ቬሎ መልበስ እስከ አንድ ወሸባ አይደለም። ግን የምትፈልጊው ከትዳሩ ከቬሎ ከምኑ በኋላ ያለው life ነው ዋናው። ሰላምሽ ተጠብቆ ደስተኛ ሆንሽ ውስጥሽ እረፍት አግኝቶ የምትሰሚበት የምትወደጅበት በቃ ክብር የምታገኝበት አይደል የምትፈልጊው። ስለዚህ ለፍቅር ሴት ልጅ ቆም ብለሽ አስበሽ መጠየቅ ያለብሽን ጥያቄዎች ቆፍጠን ባለ ንግግር ጠይቀሽ ካልተመለሰልሽ move on።
አንቺ ተመለሽ።
አለቀ። ለምን 50 ጊዜ ቦምቦሊኖ አትበይም? ከ50 ወንድ ጋር ቦምቦሊኖ የበላሽ ሁሉ እንትን አይውሰድሽ ሀንዬ፣ እውነቴን ነው። ይኸውልሽ እኔ አንድ ነገር ልናገር እፈልጋለሁ ለእህቶች። የተዋወቅሽው ወንድ በሙሉ ፍቅረኛ አይሆንም። አንዳንዱ እሱም ጥፋተኛ እኮ አይደለም፣ ለአንቺ የሚሆን አይደለም። ሴት ነሽ አንቺ ደግሞ በአንቺ ልክ ነው መፈለግ ያለብሽ። የሚመስልሽ ለቅሶ አንቺ ብቻሽ የምታለቅሽው ለቅሶ ማንም የማይደርስልሽ። ስለዚህ ከመግባትሽ በፊት እንደው የፈለገ ነገር ቢሆን እኔ የሚሆነኝ ከጠፋ እንዲቆሜ ልቅር ማለት አለብሽ። እግዚአብሔርን ነው የምልሽ። እንደው ጠንክሬ እሰራለሁ፣ ሌሎች ነገሮችን አሳካለሁ ካልሆነ ማለት ነው እንጂ ቸኩሎ ጓደኞቼ አገቡ ጓደኞቼ ወለዱ ብሎ ገብቶ ማንም ነው የማይደርስልሽ። በተለይ ለሴት ልጅ ደግሞ ወንድ ልጅ እንኳን ትዳር ቢፈርስ እንኳን በዛ በትዳሩ 10 ዓመት ቢቆይ እንኳን በዛ 10 ዓመት ውስጥ ተምሮ ዲፕሎም ከነበረው ዲግሪውን ይይዛል። ዲግሪው ከያዘ ማስተርሱ ደሞዙ ያድግለታል ነው። ወንድ ልጅ መቼም እንደገባ አይወጣም። ሴት ልጅ ግን ከነማዲያቷ ሶስት ልጆች ይዛ ኩርቱ ፌስታል ይዛ ነው የምትወጣው። ድክት ብላ emotionally ተሰባብራ ለምንም እንደማትሆን ሆና ትወጣለች። እንደገና ልጆች ይዛ ትወጣለች። ስለዚህ እኔ ለፍቅር እንዴት ለምን ይሆንሻል ብትይኝ የቅንነትን ልነግርሽ እችላለሁ ሀንዬ፣ የቅንነት ለእኔ የሚሆነውን ወንድ፣ ምክንያቱም እኔም የራሴ ስታንዳርድ አለኝ ሀንዬ፣ ለአንቺም ደግሞ የራስሽ ስታንዳርድ ሊኖርሽ ይገባል። ሌላም ሴት ብትመጣ የራሷ requirement ሊኖራት ይገባል። ማትደራደሪባቸው ነጥቦች ይኖሩሽ፣ የምትደራደሪባቸው ሊኖሩሽ፣ ማትደራደሪባቸው ግን ይኖሩሽ። ምንም ይሁን ምንም የማንንም judgment አትስሚ። የማን እንዴት አንቺ ማን ስለሆንሽ ነው እንደዚህ አይነት መስፈርት የምታወጪው? ቀላል አወጣለሁኝ እንዴ? በአማርኛም በእንግሊዝኛም በአረብኛም አወጣለሁኝ፣ አወጣለሁ። አዎ እኔ ሴት ነኛ እንዴ። ሲያሳድጉኝ እኮ ተንከባክበው አልብሰው አስተምረው እንቁ ሆኜ ነው ያደግኩት። ስለዚህ እኔ ስታንዳርድ አለኝ፣ የማልደራደርበት ነገር አለ። ቦምቦሊኖዬን እየበላው ማኪያቶዬን እየጠጣው tick tick ነው የማደርገው ከፍቅር ውጪ ማለት ነው። የምወደው የመጣ ሰው የሆነ የሚመቸኝ ነገር ካለ tick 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 አድርጌ የማይሆን ከሆነ አባቴ ያመሰግናለሁ ብዬ ነው የምወጣው። ምንም ላደርግለት አልችልም። እንዴ ደስተኛ መሆን አለብኝ እኔም እኮ አይደል እንዴ? So መስፈርቶቻችሁ የራሳችሁ ይሁን። በሃይማኖት አልደራደርም ካልሽ፣ በምን አልደራደርም ካልሽ መብትሽ ነው። ገንዘብ ያለው ይሁን ካልሽ ማንንም አትስቢ፣ መብትሽ ነው። ሚሊዮነር ነው የምፈልገው ካልሽ መብትሽ ነው። ሚሊዮነር እስኪመጣ ትቆያለሽ እንጂ መጠየቅ መብትሽ ነው። ገንዘብ ያለው ወንድ ብቻ ማን ስለሆንሽ ነው፣ መብትሽ ነው። ማንም ማንም ሊነግርሽ አይገባም። ግን መስፈርቶችሽ የዛሬን ሳይሆን ነገን ያሰበ ከዛሬ 10 ዓመት በኋላ ልጆቻችሁን ስታሳድጉ የሚያሳድረውን ጠባሳ አስበሽ ግቢበት። በተለይ እንደ ሴት ልጅ ስናስበው ብዙ ጊዜ ትዳሮች ከተገቡ በኋላ ፍቺ የምንፈልግበት ለመፍታት የምንገደድበት ምክንያት መስፈርታችን ችግር አለበት። ትዳር ላይ ስንገባ ቀጭን እግር አለው፣ ደረቱ ሰፊ ነው ምናምን ተብሎ አይደለም። እውነቴን ነው የምልሽ። ረጅም ጠይም የሆነ ጠይም ዘለግ ያለ እንደዛ አይደለም። ሲታይ ደስ ይላል። አብረሹ የምትኖሪው የምትተኙ፣ የምትበይው፣ የምትጠጪው ግን አንቺ ነሽ። ስለዚህ አስቢበት፣ ደግመሽ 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 አስቢበት፣ በደንብ አድርገሽ አስቢበት። የሆነ materialistic አትሁኝ። የሆነ ማለት ብትቺ ከሰው ልጅ ከሱ የምትጠብቂውን ነገር ለራስሽ ማድረግ እንድትችይ አድርጊ የምለው እኔ እንደዚህ ነው። ይሄ ወንድ ልጅ መጥቶ ቢያደርግልኝ የምትይውን ነገር እጅ አለሽ እግር አለሽ አይደለም። በርቺ፣ ጠንክሪ፣ ተማሪ፣ አሟዩ ቢያንስ ግማሹን እንኳን ማሟት። ከዛ በኋላ ሲመጣ በምንም ነገር አትደለይም። በምንም ነገር corrupt አትሆኝም። ለምን መሰልሽ? እያንዳንዱ መኪናም ቢገዛልሽ ቤትም ቢገዛልሽ የሆነውን ስታንዳርድሽን እንድትጥይ እያደረገሽ ነው። የሆነ sacrifice የምታደርጊው ማንነት አለ እና እኔ እህቶችን የራሳችሁ መስፈርት ይኑሯችሁ። መስፈርቱን ስታወጡ ግን ዛሬን ሳይሆን ነገ ከሶስት ልጆች ጋር ሆኜ የሚኖረኝን ማንነት tolerate ማድረግ ይችላል። Character ኡ ምንድን ነው? አስተሳሰቡ ምንድን ነው? አላማ አለው? ጠንካራ ሰራተኛ ነው አይደለም? ብዙ ብዙ ነገሮች አሉ። ያንን ማሰብ አለብን ብዬ አስባለሁ። አረዘምኩት ሀንዬ፣ ይቅርታ።
በፍጹም ሜሪዬ፣ አንድ ደቂቃ ስጪ፣ ቁልፍ ብቻ ልስጥሽ እናቴ፣ ዘና ብዬ እንዳወራሽ አንድ ደቂቃ።
እሺ። እስከዛ ላውራቸው።
አዎ አውሪ።
Guys፣ ሀኒ እስክትመጣ እስከዛ ቡናም ካለ ቡና ቁርስም ካለ የሚታማ ጎረቤት ማውራት የምፈልጋቸው age እንትኖች ከ15 እስከ 30 ያሉ ሴቶችን ማውራት ፈልጋለሁ። ትዳርን በተመለከተ በደንብ ማውራት ፈልጋለሁ። በደንብ ልንወቃቀስ ይገባናል። በደንብ ልንረጋገጥ ይገባናል። በደንብ በቃ እዛ ጋር የተሰራብን ነገር አለ። Corrupt ተደርገናል። በፊልም በምናምን በምናምን የገባብን ነገር አለ። ለሴት ልጅ ጭንቅላት ላይ ትልቅ ተደርጎ የተሰራ ነገር አለ። እሱን ነገር ማስተካከል አለብን ብዬ አስባለሁ። አንዬ ይሰማላ?
አዎ ይሰማል።
እሺ።
እንዴ ለምንድን ነው live ended ከ4 ደቂቃ በኋላ እያለኝ ነው? ለምንድን ነው ሜሪ?
Puzzle አለች፣ የሆነች ምልክት አለች። ቀስ ብለሽ አስተካክል። አዎ እንትን ውሰጃትና በእጅሽ ጣትሽ ቀጥ አድርጊያት። Puzzle ናት። ከዛ right ያደርግልሻል። ክፍተቷ ላይ ወስደሽ በልኩ አስቀምጫት።
Okay። ምን የሚሉት ነገር ነው?
የሆነች ትንሽዬ ነገር አለች ተቆርጣ የወጣች። ከዛ መሀል ላይ ደግሞ የሆነች ነገር አለች። ክፍተቷን ወስደሽ እዛች ላይ ቁጭ ታደርጊያታለሽ።
የተማረ ይግደለኝ ማለት ይሄን አስተካከልኩ መሰለኝ። እንጃ መሰለኝ። ምን ሲሆን ነው እንደዛ የሚሆነው? ስራት አለበት የምንሸወድበት ትክክለኛ እድሜ ሁሉን ነገር እናውቃለን ብለን መስመራችንም ምናችንም የሚበላሽበት ካወቅንበት በ40 ዓመት ጠንካራ ሁነን የምናልፍበት እድሜ የምንመሰርተው በዚህ እድሜ ላይ ነው። ከተሸወርንም የምንሸወድበት እድሜ እሱ ነውና እውነትሽ ነው ሜሪዋ፣ እሱ ላይ አተኩረሽ በደንብ ሀሳብሽን ብትሰጫቸው ሀሳብሽ ይሳካል ብዬ አስባለሁ። እንግዲህ ስለ ሰዎች እንዲህ ያህል ስለ ግል ህይወትሽ እንደው ምን ትይኛለሽ? የምትይኝን ነው መስማት የምፈልገው፣ መጠየቅ አይደለም። ስለ ግል ህይወትሽ ቅንነት፣ የግል ህይወቷ እኛ ብናውቀው ብለሽ የምታስቢው ነገር ካለ እባክሽ።
ዋ የግል ህይወት I wish ጥያቄ ቢኖራቸውና በዛ ዙሪያ ላይ ባወራቸው ደስ ይላል። የግል ህይወት ቅንነት ባለትዳር ያው በጣም ስለ ሰላም የምትጨነቅ፣ comfort ን safety የሚያስጨንቃት፣ የራሷ safety የሚያስጨንቃት፣ ለዓላማ የምትኖር፣ ተስፋ የማትቆርጥ፣ ለራሷ ስታንዳርድ ያላት፣ ሰው የሰጠኝን ሳይሆን የራሴ ያስቀመጥኩታል። እና በህይወቴ ምን ብዬ አስባለሁ መሰለሽ አንዬ፣ የሰው ልጅ ትልቁ struggle ኡ ማለት ነው የሰውን ስታንዳርድ ማሸነፍ አይደለም። ሰው ለአንቺ ለሀና የሰጠውን እንትን ማሸነፍ አይደለም። ሀና ለሀና የሰጠችውን ደረጃ ያንን ራስሽን ማሸነፍ ከባድ በጣም። ያ ደግሞ sometimes it takes 20 years፣ አንዳንድ ጊዜ ደግሞ ከዛም በላይ ይወስዳል። ብዙ ትንንሽ የሚባሉ success ኦች አሉ። እንደዚህ መማር ለምሳሌ እኔ በ engineering ነው የተመረቅኩት አዳማ ዩኒቨርሲቲ። መማር፣ መመረቅ፣ ስራ መያዝ፣ ጥሩ ደሞዝ፣ አሪፍ ቢዝነስ፣ እነዚህ ትንንሽ success ኦች ናቸው። ሀና በልቧ የሆነ ነገር አለ፣ እኔም በልብ የሆነ ነገር አለ እና ሁሉንም አሳካሁት ማለት በጣም ትልቅ የተባለውን ቦታ ሄጃለሁ፣ ደርሼበታለሁ፣ አይቼዋለሁ። እስካሁን ግን ደስታ የሆነ አለ አይደለ በቃ fulfillment ያላገኘሁበት ነገር፣ የሚገርምሽ ነገር ለራሴ ያስቀመጥኩት ነገር እና እሱ ነገር ያጦዘኛል። ለቤተሰብ ብትጠይቂው፣ ለሚያውቅሽ ለወዳጅ ዘመድ ብትጠይቂው "You're amazing" ይልሻል። እንዴት አድርገሽ እንዳሳካሽው ይልሻል። እኔ ግን ገና ነሽ እላለሁ ራሴ። ገና ምን ምን ተሰራ፣ ገና ምን ተሰራ፣ በጣም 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 ይቀርሻል። ምክንያቱም የሰው ልጅ ይኸውልሽ አንዬ፣ እኔ ራሴን የማስብ ከሆነ ምናልባት የሚያስፈልጉኝ ነገሮች ምንድን ናቸው? አሪፍ ደሞዝ፣ ቤት እና ቆንጆ መኪና ይሆናል። ቅንነት ግን በጣም የሚያሮጣት ለራሷ ያስቀመጠችው ስለ ራሷ አይደለም፣ ያ ስለ ሌሎች ነው፣ ስለ next generation ነው። እና ያ ሲሆን መቼም ማቆም የለሽ፣ እስክትሞቺ ድረስ ትለፊያለሽ። በቃ እሱን ነው የምልሽ። እና ከራሳችን ስናልፍ እንበዛለን። ብዙዎቻችሁ የምትጨነቁት፣ ግራ የሚገባችሁ፣ ተስፋ የምትቆርጡት ስለ ቤት ኪራይ፣ ስለ ምግብ፣ ስለ ቤት፣ ስለ መኪና ስለምታስቡ ነው። I know በባዶ ሆድ መቼም ለሰው መሆን አይታሰብም። I know ግን እግዚአብሔር ካለላችሁ ምናልባት አንዳንዶቻችሁ በህይወት struggle የምታደርጉት ስራም ያላገኛችሁ ለሌሎች ስራ ፈጣሪ ልትሆኑ ይሆናል። You never know። በጣም የሚገርመው ነገር ይሄ ዓለም በጣም ረቂቅ ነው። በእውቀትሽ በብቃትሽ ምናምን እዚህ ደርሳለሁ የምትይው ነገር አይደለም። ሀኒ ህይወት የቱ ጋር ይዛሽ እኔ አሁን ሀኒም interview ባረግሽ ሀኒዬ እንዴት ወደ art ገባሽ ብልሽ በአጋጣሚ ነው ሊሆን የሚችለው። Probably most of the time ብታጠኝበት ምናምን ላደርሽ ይችላል። እኔ 5 ዓመት የተማርኩትን engineering ቁጭ አድርጌው ተመርቄ በ15 ቀኔ management ነው የገባሁት። 10 ዓመት ምናምን ኢትዮጵያ ላይ ወደ management ነው የገባሁት እና ህይወት የራሷ የሆነ እንትን አላት። እኛ ግን ከራሳችን እንለፍ። ስለኛ ምግብ አናስብ፣ ስለኛ ሆድ አናስብ። አለፍ ብለን ነገ ከኛ ስር ለሚያድጉት፣ እኛን የሚያዩን አሉ፣ እኛን admire የሚያደርጉ ሰዎች አሉ። ስለ እነሱ እናስብ እና ባለችን በብዙ አይደለም፣ በገንዘብም በምንም አለ፣ even በሀሳብ ራሱ፣ even ባለባበስሽ ራሱ፣ ባነጋገርሽ ራሱ በ as an example መሄድ ትችያለሽ። Legacy ሽን መተው ትችያለሽ። እና ደስተኛ መሆን ከፈለጋችሁ እኔ ማለትን አቁሙና ለነገ ማሰብ ጀምሩ። ቅንነት በጣም ብዙ ድክመት አለብኝ። በጣም መስራት አለብኝ። ገና ጀመርኩኝ፣ ገና ማለት ነው ጀመርኩኝ። እግዚአብሔር እድሜና ጤና ከሰጠኝ ለ next generation የሚሆን ብዙ ስራ መስራት እፈልጋለሁ። እንዲሳካልኝ ደግሞ ያው ጸልዩልኝ።
መልካም፣ ጥሩ። የምትወጂው ሰው ቢጎዳሽ ወይ ያላሰብሽው፣ የምንወደው ብቻ አይደለም፣ እከሌ እንደዚህ አድርጎ ሊጥለኝ እንዲህ አድርጎ ሊጎዳኝ ይችላል ብለሽ የማታስቢው ሰው፣ መውደድሽን ጨምሪበት። እንደዚህ አድርጎ ቢጎዳሽ ምን ታደርጊያለሽ? ምን ይሰማሻል?
እኔ ሲጥ ነው የማደርገው።
ከዛ የት ልትኖሪ? ከዛ የት ልትኖሪ?
ሀንዬ፣ በመጀመሪያ ደረጃ የሰው ልጅ በሰው ልክ ካየሽው የሰው ልጅ አይጎዳሽም። ድሮ ተጎድቻለሁ እንደነገርኩሽ። አሁን ያለኝ ማንነትና ድሮ የነበረኝ ማንነት አንድ አይደለም። ድሮ ለሰዎች በነበረኝ ትልቅ ክብር፣ ለሰዎች ከነበረኝ ትልቅ expectation፣ በቃ እኔ ስለምወዳቸው ስለምሳሳላቸው ምናምን፣ ለካ የሚወድሽም ሰው ይጎዳሻል የሚለውን ነገር አላውቅም። ስለዚህ በእነሱ ተጎድተሽ ተነስተሽ ራስሽን ጠግነሽ ስትነሺ ድንጋይ ነው የምትሆኝ፣ ድንጋይ ነው የምትሆኝ። እና እኔ ዛሬ ላይ አይደለም የምትወጂው አይደለም ማንም ቢሆን እኔ ማለት እንግዲህ በዚህ ምድር ላይ ከእናትሽ ቅርብ የለማ። ማለት ለአንቺ በቃ ሁሉን ነገር መልካም የምትመኝሽ እናትሽ ናት። እናቴ እንኳን ዛሬ እኔ አይንሽን ማየት አልፈልግም ብትለኝ what አልልም፣ እንዴ አልልም።
ሜሪ፣ እውነትሽ ነው?
አልልም፣ አልልም። ክርስቶስን ነው የምልሽ። ለምን እንደሆነ ታውቂያለሽ? አንዴ የሰው ልጅ ይሄዳል ይሄዳል። ማን እንደሚሄድ አታውቂም። ስለወደድኩት፣ ዋጋ ስለከፈልኩለት፣ ስለኖርኩለት ጥሎኝ አይሄድም ብዬ አልጠብቅም። እኔ የምወደው የምንከባከበው እኔ ማንነቴ ስለሆነ ነው። ክፉ መሆን አልፈልግም። ደግነትን ነው የምፈልገው። እያየውኝ ሊጎዱኝ እንደሚችሉ እያወቅኩኝ ራሱ ከኔነቴ አላስቀንስባቸው። የጎዱኝን ራሱ የሰበሩኝ፣ እኔ ፍጹም ነኝ ለማለት አይደለም፣ ግን አሁን ባለኝ understanding ነው የምልሽ። ለሰው ያለኝ አመለካከት ለሰው ያለኝ አመለካከት ነው። ለእሷ የኛ የኔ የራሴ ጥላኝ አትሄድም ምላት ሰው የለችም፣ ወንድም ትሁን ሴት። እና ዛሬ ተነስቶ ባሌ ለምሳሌ በቃሽኝ ቢለኝ ይሻላል ብለህ ነው? ክርስቶስ ምስክሬ ነው። አንድ ለመሰለሽ እንደ ባልነቱ ክብርን ከሰጠሁት፣ እንደ ሚስትነቴ ፍቅርን ከሰጠሁት፣ ከተንከባከብኩት፣ ካከበርኩት፣ ከሰማሁት፣ ምንም ካላጎደልኩበት ተነስቶ ይሄ አለመጉደሉ ይሄ ሁሉ ፍቅር ምናምን ደረቱን እንደዚህ አድርጎ እቺንማ በቃ የትም አትሄድም። አንዳንድ ሰው ደግሞ በጣም ዓለምሽን በዛ ዙሪያ ስታረጊ ክብክብ ስታረጊያቸው ህይወት የሌለሽ ሁላ የሚመስላቸው ሰዎች አሉ። ህይወት በቃ ወዴት አባቷ አሁንማ እንዴ እሷ ከኔ መቼም ጥላኝ አትሄድም። You will be surprised። እንደኔ አይነት ሰዎች ስኖር አብሬሽ ሙሉ ነገሬን ነው የምሰጥሽ፣ ሙሉ ነገሬ። ለልቤ ግን በደንብ አድርጌ ያውቃለሁ። ቅንነት፣ check yourself። ምሰጪው ሰጪ ስለሆንሽ፣ ምታከብሪው አክባሪ ስለሆንሽ ነው። ይሄ ሰው ግን ስለወደድኩት፣ ስላከበርኩት፣ ስለሆንኩለት ጥሎኝ አይሄድም ብዬ 100% አይ no። ለምን እንደሆነ ታውቂያለሽ? የማላስበው ለራሴ ነው። እንደዛ ብዬ ካሰብኩ እሞታለሁ፣ እሰበራለሁ፣ ዋጋ አይኖረኝም። ጥለውኝ ቢሄዱ ውድቅድቅድቅ ነው ምለው፣ እንክትክትክት ነው ምለው። ስለዚህ ውደዱ ሰውን። ሰውን የምትወዱት ማንነታችሁ ስለሆነ ነው። ማንነታችሁ ነው። ጨዋነትሽ፣ ሰው አክባሪነትሽ፣ ለሰው መንሰፍሰብሽ ማንነትሽ ነው። ለዛ ዋጋሽ ደግሞ ፈጣሪ ነው የሚሰጥሽ። ሰው ግን ስለተንሰፈሰፍሽለት ጥሎሽ አይሄድም ማለት አይደለም። ስንት ሰው ተንሰፍስፈንላቸው ጥለውን ሄደዋል፣ ሰባብረውን ሄደዋል፣ ከድተውናል። እግዚአብሔር ስላነሳን ግን ማንም ሰው ቢሆን ይኸውልሽ እንዬ በጣም ሰው ሲበድልሽ ምን ያደርግሻል መሰለሽ? ለሰው ያለሽን ፍቅር ይቀንስብሻል፣ ልብሽን ይሰብርብሻል። ከዚህ በኋላ ሰው እንድትፈሪ ያደርግሻል። ሰውን ያን ያህል power መስጠት አልፈልግም።
ይሁን ማንም በቅንነት እስከ ዛሬ ድረስ ሰብረውኝ በልጅነቴ በጩጬነቴ ብዙም understanding ሳይኖረኝ ስለጎዱኝ ጥሩ ቦታ ሰጥቻቸው ስላሳነሱብኝ ያንን ነገር አዝኜ አንድ አመት 2 አመት ልቤ ተሰብሮ ሀዘኔ ቤቴ በሀዘን ተሞልቶ ከስር ያለው አንድ አመት። አሁን ግን መክሰር አልፈልግም። ሰው ጥሎሽ ሲሄድ ሀንዬ በስብራት ውስጥ ስትኖሪ ኪሳራ ነው ላንቺ። ሰላም አለማደርሽ፣ ሰውን እንደ ድሮ በነፃነት አለማመንሽ፣ አለመውደድሽ ኪሳራ ነው። የእነሱን አይደለም የሚጎዳው፣ አንቺን ነው። ስለዚህ ማንም ሰው ቢሆን እኔ ዛሬ ባሌ ቢፈታኝ ነገ ሌላ boyfriend ቢመጣ ዛሬ ለባሌ ያሳየሁትን ክብር አልቀንስበትም ለ boyfriend። ለምን ባሌ ያን ያህል እኔ ላይ power እንዲኖረው አልፈልግም። የሰው ልጅ አንቺ ላይ power የሚኖረው ስትጠብቂ ነው። ጠብቀሽ ስታደርጊላቸው ሳይመልሱ ሲቀሩ ስብርብርሽ የሚወጣው power ስለሰጠሻቸው ነው። እወደዋለሁ፣ አከብረዋለሁ። የምወደው የማከብረው ግን ቅንነት፣ ወዳጅ አክባሪ ስለሆነች ነው። ጥሩ ሴት፣ ጨዋ ሴት ስለሆነች ነው። እሱ መልካም ባያደርግልኝም እሱ just in case ተነስቶ እንኳን cheat ቢያደርግብኝ እኔ ቅንነት ነኝ። ይሄንን እንቁ የሆነ ማንነት የትም ቦታ ይዤ ብሄድ የትም የማይገኝ እንቁ ባህሪ ነው ያለኝ እና ትክክል እኮ ነው። እንደዚህ አይነት ሴት ታዲያ ታገኛለሽ እንዴ? Prototype እኮ ነው።
መኖር አለባት። አለች አለች፣ መኖር አለባት፣ መፈጠር አለባት፣ መሰራት አለበት። ይሄ ማንነት ሴቶች ላይ ሊኖር የሚገባ ነገር ነው። በደንብ እስማማለሁ ሜሪዬ፣ ልክ ነው። ስለዚህ የሚሄደውን ሰው የኔን ነገር ይዞ መሄድ የለበትም ብሎ መሸኘት ነው።
እንዴ ከሄደ ግዴታ የለበት። እስር ቤት አይደለም፣ እስር ቤት አይደለም። እኔ ከሱ በላይ አቅለታለሁ እንዴ? በግድ እንዴ ምን ነው
ሜሪ?
እሺ በቃ ይሄድ ምን።